የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን እንደምን አላችሁልን? በያላችሁበት ሰላም ጤናና ፍቅር ይብዛላችሁ እያልን ከዛሬው ዕለት እንግዲህ የተለያዩ ያገኘናቸውን መረጃዎች ወደ እናንተ እናደርሳችኋለን። በትናንትናው ዕለት ጀምሮ ዘሪቱ ከበደን የገጠማት ነገር በጣም በብዙ ሰዎች ዘንድ መነጋገሪያ ሆኗል። ይህ አደጋ ወይም ይህ ክስተት ከመከሰቱ በፊት በአንድ መድረክ ላይ የተገናኘንበት አጋጣሚ ነበረ። የተለያዩ የሚዲያ ባለሙያዎች፣ ሌሎችም እንግዶች የተገኙበት አንድ ትልቅ ፕሮግራም ተዘጋጅቶ ነበረ። ይህም ፕሮግራም ምንድን ነው? እናት ባንክ የተለያዩ የስነ ጽሁፍ ስራዎችን የጽሁፍ ባለሟሎች ወይም ደግሞ የጽሁፍ ችሎታ ያላቸው ሰዎች ስለ እናታቸው የሚጽፉትን ጽሁፍ አምጥተው እንዲወዳደሩና የተሻለ የተባለውን ጽሁፍም እንዲሸለም፣ ስለ እናት ክብር የሚሰጥበት፣ ስለ እናት የተለያዩ ወሬዎች የሚወሩበት እና ምስጋና የሚቀርብበት ልዩ ፕሮግራም በሂልተን ሆቴል ተዘጋጅቶ ነበረ። እንግዲህ ይህም የሆነው የዘሪቱ ከበደ ልጅ ከማረፉ አንድ ሳምንት ቀደም ብሎ ነበረ። በዚያም ዕለት ታዲያ የተለያዩ እንግዶች፣ የኪነ ጥበብ ባለሙያዎች፣ ታዋቂ ሰዎች ግብዣ ተደርጎላቸው በሂልተን ሆቴል ተገኝተው ፕሮግራሙን ሲታደሙ፣ ንግግር ሲያደርጉ፣ ሀሳባቸውን ሲገልጹና ስለ እናት ያላቸውን ፍቅር ያላቸውን አመለካከት ሲናገሩ ነበር። በዚህም እንግዲህ ከነዚህ ከተጠሩት እንግዶች መካከል አንዷ ተወዳጁ አርቲስት ዘሪቱ ከበደ ነበረች። በዚህም የተለያዩ ሀሳቦችን ስታነሳ ነበር። ስለ ቤተሰቦቿ በጣም ብዙ ነገሮችን ስትናገር ነበረ። በተለይ ስለ ልጆቿ ደግሞ ልዩ ልዩ ሀሳቦችንም ስታነሳ ነበርና እንዲያው ከሱ በፊት ግን በተለይ የዘሪቱ ጉዳይ ብዙ ሰው ጋር መነጋገሪያ ስለሆነ ከትናንትናው ዕለት ጀምሮ ማለት ነው፣ እንዲያው እሱም በተወሰነ መንገድ አይተን ከሳምንት በፊት ምን አለች፣ ስለ ቤተሰቦቿ ምን ብላ ነበር የሚለውን እና እንነግራችኋለን ማለት ነው። እንግዲህ ዘሪቱ ትናንት ምሽት ላይ በተለይ የተከሰተውና የሆነው ነገር የመጀመሪያ ልጇ ገና 17 ዓመት ታዳጊ ነው። ይህ ልጇ ከዚህ ዓለም በሞት መለየቱን በድንገተኛ ሕመም ወደ ሐኪም ቤት ከሄደ በኋላ ነገር ግን ሕይወቱ ሊተርፍ እንዳልቻለ በተለያዩ ማህበራዊ ድረገጾች የሰማናቸው መረጃዎች ይጠቁማሉ። እንግዲህ በዚህ ጋር የተገናኘም ብዙ ሀሳቦች እየተነሱ ነው። አንዳንዶቹ የሕክምና ስህተት ነው የሚሉ አሉ። ሌሎቹ ደግሞ እንግዲህ በድንገተኛ ሕመም ሕይወቱ ማለፉን ይገልጻሉ። አንዳንዶች ደግሞ የሞቱ ምክንያት ምን እንደሆነ እስካሁን በግልጽ እንዳልታወቀ ይገልጻሉ። እውነትም በግልጽ ገና ተጣርቶ እስካልወጣ ድረስ ይሄ ነው ብለን ልንወስን የምንችለው ነገር ባይኖርም ነገር ግን ልጇን በማጣቷ ሁሉም ሰው የተሰማውን ሐዘን እየገለጸ ነበረ። ሁሉም ሰው የሆነውን ነገር በከፍተኛ ሐዘን ውስጥ ሆኖ ሲናገር ነበር። ለእሷም መጥኖ እንዲሰጣትና ወደ መልካሙ ነገር እንድትመለስ ፈጣሪ እንዲያጽናናት ቤተሰቦቿም፣ አድናቂዎቿም፣ ወዳጆቿም ሁሉም ኢትዮጵያውያን እንዲጽናኑ መልእክቱን ሲያስተላልፍ ነበር። የተለያየ ሰው ወይም ደግሞ የተለያዩ ሰዎች ማለት ነው። እንግዲህ ዘሪቱ ከበደ ከሳምንት በፊት የተናገረቻቸው በርካታ ነጥቦች አሉ ከቤተሰቦቿ ጋር የተገናኙ። በመጀመሪያም እናቷን በከፍተኛ ሁኔታ ስታመሰግን ነበረ። ምክንያቱም እንዳልኳችሁ ቀደም ብዬ መሰናዶ የተዘጋጀው ፕሮግራም የእናትን የሚያመሰግኑ የተለያዩ ሀሳቦች የሚነሱበት ስለነበረ እናቷን በጣም በከፍተኛ ሁኔታ ስታመሰግን ነበር። ከዚሁ ጋር ተገናኝቶ ታዲያ የተለያዩ ልጆች እናት መሆኗንም እናትነትን በልጆቿ በቤተሰቦቿ መካከል እንዳየች በዚህም ደስተኛ እንደሆነች እናትነት ደግሞ ከሁሉም በላይ እንደሆነ በጣም ስትናገር ነበረ። ስለ ልጆቿም እንዴት አድርጋ እያሳደገቻቸው እንደሆነ የእናትነትን ትርጉም ከወላጅ እናቷ ተምራ እሷም ለልጆቿ መልካም እናት ሆና እየኖረች እንደሆነ በተወሰነ መንገድ ስትናገር ነበርና በዛ ሰዓትም ደስተኛ ነበረች። ስለ ቤተሰቦቿ ስታወራ ለሌሎች እናቶች ለሌሎች ልጆች ስለ እናታቸው ግንዛቤ እንዲኖራቸው እናቶች ምን ያህል ለልጆቻቸው መስዋዕትነት እየከፈሉ እንደሚኖሩ በደስታ ስትናገር ነበር ስለ እናቶችና ያ ሁሉ ደስታ ታዲያ በአንዲት ሳምንት ውስጥ ተለውጦ በእንዲህ ያለ መንገድ ከባድ የሆነ ፈተና ገጠማት ማለት ነው። ይህም እንግዲህ ከዚህ ልንገነዘብ የምንችለው ሕይወት ምን ያህል ትናንት ደስተኛ ሆነን ነገ ምን እንደሚገጥመን እንደማናውቅና የተለያየ ነገር ሊያጋጥመን እንደሚችል በሰፊው የተረዳንበት የህይወት አጋጣሚ ሆኗልና በጣም ነው እኔም በግሌ የገረመኝ ይህ ሁነትና እሷም ይህ ነገር ያጋጥማል ብላ ሳታስብ በዛ መልካም በሚባል ሁኔታ ስትናገር የፎቶ ፕሮግራሙ ላይ በጣም ደስተኛ ነበረች፣ ፍልቅልቅ ብላ በመልካም ሁኔታ ነበር ያሳለፈችው እና አሁን ደግሞ እንዲህ ያለ አደጋ ተከስቶ በእንዲህ አይነት መንገድ ልጇን አጥታለች እና ሕይወት ምን ያህል ድንገተኛና ከባድ እንደሆነ፣ በድንገት የሚገጥመን ነገር ምንም እንደማናውቀው ከዚህ ልንገነዘብ እንችላለን። እና እኔም በግሌ በጣም ስለገረመኝ ነው የተከሰተው ነገር። እናንተም ከዚህ በርካታ ቁም ነገር ትምህርት እንደምትጨብጡ ባለሙሉ ተስፋ ነኝ። ለማንኛውም ዘሪቱ ከበደ የተለያዩ ፊልሞችን፣ ሙዚቃዎችን ስትሰራ የኖረች ናት። አሁንም እየሰራች ያለች አርቲስት፣ ሁለገብ የምትባል አርቲስት ናት። በድምጿም በትወና ብቃቷም የምትደነቅ እና ብዙ ሰዎች የሚወዷት ሁለገብ አርቲስት እንደሆነች ይታወቃል። እንግዲህ ቀሪ ልጆቿን ፈጣሪ በሰላም ያሳድግላት ዘንድ፣ ደስታዋንም በእነሱ በኩል ታገኘው ዘንድ እኛም መልእክታችንም ምኞታችንንም ለመግለጽ እንወዳለን። ለማንኛውም የተከሰተው ነገር እጅግ ያሳዝናል። ብዙ ሰዎችን ያሳዘነ ጉዳይ ሆኗል። ስለዚህ ፈጣሪ ለሁሉም ላዘኑ ሁሉ መጽናናቱ እንዲሰጥ በዚሁ አጋጣሚ ለመግለጽ እንወዳለን። ከዚህ በተጨማሪ በነገው ዕለት ከቀኑ 9 ሰዓት ጀምሮ የልጇ የቀብር ስነስርዓት እንደሚከወንም መረጃዎች እየወጡ ነው የሚገኘው። እንግዲህ በጠቅላላው በድጋሚ ፈጣሪ መጽናናቱን ይስጥ ለማለት እንፈልጋለን። እንግዲህ ፈጣሪ ሕዝቦቿንና ኢትዮጵያንና ሕዝቦቿን ይጠብቅ ለማለት እንወዳለን። ስለነበረን ጊዜ እናመሰግናችኋለን። ጎራ ስቱዲዮን ቪዲዮቻችንን like አድርጉ፣ comment አድርጉ፣ እንዲሁም ደግሞ ለጓደኞቻችሁ ለወዳጆቻችሁ share አድርጉልን። ከዚህ በተጨማሪ ደግሞ ለቻናሉ አዲስ የምትሆኑ ከሆነም subscribe ማድረጋችሁን እንዳትዘነጉ ለማለት እንወዳለን። ስለ እኛ ጋር ስለምትከታተሉን፣ መረጃዎቻችንን ይጠቅማል ብላችሁ ስለምትከታተሉን እጅግ እናመሰግናችኋለን። ሀሳብ አስተያየታችሁ ግን ሁሌም እንዲለየን አንፈልግም። ምክንያቱም ድክመታችንንም ጥንካሬያችንንም በእናንተ በኩል ስለምናውቀው በመልካምነት በቅንነት ሀሳባችሁን ስጡን። ይሄንን ጨምሩበት፣ ይሄንን አክሉበት የምትሉንም እንዲሁ እናስተካክላለን፣ እንጨምራለን። ስለዚህ ከኛ ጋር ስለምትሆኑ፣ በሀሳብ አስተያየታችሁ ስለምትደግፉ እናመሰግናለን። በድጋሚ መልካም ጊዜ ይሁንላችሁ።